ዳኒ መጣ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡር አባታችን መላከ ገነት አባ ናትናኤል የዚህ ታላቅ ገዳም ዋና አስተዳዳሪ፣ ክቡራን አባቶቼ ሊቃውንተ ቤተ ክርስቲያን፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ በአምላካችን በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? እንኳን ለእመቤታችን መታሰቢያ በዓል ዕለት በሰላም አደረሳችሁ። አሜን። የጠራንና የሰበሰበን፣ ከባርነት ቤት አውጥቶ ልጆቹ ያደረገን፣ ስጋውን ደሙን መብልና መጠጥ ይሆነን ዘንድ የሰጠን፣ በልዩ ልዩ ጸጋና በረከት የባረከንና ያከበረን የአባቶቻችን አምላክ ልዑል እግዚአብሔር ስለማይነገር ስጦታው ስሙ ለዘላለም የተመሰገነ ይሁን። ዛሬ በዚህ ዕለት እንድንማረው በቤተ ክርስቲያን ስርዓት የተዘጋጀልን ትምህርት የማቴዎስ ወንጌል ምዕራፍ 24 ከቁጥር 36 እስከ ቁጥር 44 ድረስ ያለው ሲሆን የትምህርታችን ርዕስ ግን ተዘጋጅታችሁ ኑሩ የሚል ይሆናል። ቃሉን ካህኑ በቅዳሴ ጊዜ ያነበቡትን ምናልባትም ዘግይተው የመጡትም የዕለቱን ወንጌል መስማት ስለሚገባቸው አነበውና ወደ ትምህርታችን እንገባለን። ስለዚያች ቀንና ስለዚያች ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን የሚያውቅ የለም። በኖህ ዘመን እንደነበረ የሰው ልጅ መምጣት እንዲሁ ይሆናልና በዚያች ወራት ከጥፋት ውሃ በፊት ኖህ ወደ መርከብ እስከገባበት ቀን ድረስ ሲበሉና ሲጠጡ ሲያገቡና ሲጋቡም እንደነበሩ የጥፋት ውሃ መጥቶ ሁሉን እስከወሰደ ድረስ እንዳላወቁ የሰው ልጅ መምጣት ደግሞ እንዲሁ ይሆናል። በዚያን ጊዜ ሁለት ሰዎች በእርሻ ይሆናሉ፣ አንዱ ይወሰዳል፣ አንዱም ይቀራል። ሁለት ሴቶች በወፍጮ ይፈጫሉ፣ አንዲቱ ትወሰዳለች፣ አንዲቱም ትቀራለች። ጌታችሁ በምን ሰዓት እንዲመጣ አታውቁምና እንግዲህ ንቁ። ያን ግን እወቁ፣ ባለቤት ከሌሊቱ በየትኛው ክፍል ሌባ እንዲመጣ ቢያውቅ ኖሮ በነቃ፣ ቤቱም ሊቆፈር ባልተወም ነበር። ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና። ስለ ቃሉ የአምላካችን ስሙ የተመሰገነ ይሁን። ዛሬ እንድንማረውም እንድናነበውም ቤተ ክርስቲያን ያዘጋጀችልንና በቅዳሴ ሰዓት የተጸለየው የተነበበው ወንጌል ይሄ ነው። አምላካችን እግዚአብሔር በዚህ ጉባኤ ተገኝቶ እንዲመክረን እንዲያስተምረን ቅዱስ ፈቃዱ ይሁንልን። ተዘጋጅቶ ስለመኖር የሚያሳስብ ትምህርት ያለበት ነው። ይህን ትምህርት አምላካችን መድኃኒታችን ኢየሱስ ክርስቶስ በመጨረሻው ዓመት ያስተማረው ትምህርት እንደሆነ ይነገራል። ይህም የሰው ልጆችን ለጽድቅ ለመስቀል፣ ሐዋርያትን ለጊዜው ለመስቀል፣ በኋላም ደግሞ ለጽድቅ ለማዘጋጀት ያስተማረው ትምህርት ነው። የሰው ልጅ በልዩ ልዩ መንገድ ይዘነጋል፣ ይረሳል። ከየት ተነስቶ ወዴት መሄድ እንዳለበትም ይስታልና ሰው መንገዱን እንዳይስት፣ ሰው መንገዱን እንዲያስተካክል ይረዳው ዘንድ የመዘጋጀት ትምህርት አስተምሯቸዋል። የተወደዳችሁ የእግዚአብሔር ቤተሰቦች፣ ወንጌል የመዘጋጀት ሕግ ናት። ኦሪት ስትዘጋጅ የነበረችው ወንጌልን ለመቀበል ነበር። አሁን ግን ወንጌል መጥታ ተሰርታለችና የሰው ልጆችን በጠቅላላው ከእግዚአብሔር ፍርድ እንዲያመልጡ ለጽድቅና ለነጻነትም እንዲበቁ የምታዘጋጃቸው ሕግ ስለሆነች ሁላችንም ቅዱስ ወንጌልን ባነበብን ጊዜ ለእግዚአብሔር መንግሥት የሚገባ ሰውነት እንዲኖረን የምንዘጋጅበትን እድል እናገኛለን ማለት ነው። አምላካችን ኢየሱስ ክርስቶስ ከሰማይ የወረደው ከድንግል ማርያምም የተወለደው ዓለምን ለራሱ ለማዘጋጀት ነው።
ላዘጋጃቸው ሰዎች በሰማይ ስፍራ እንደሚያዘጋጅላቸው ከመናገሩ በፊት ወርዶ ተወልዶ እኛን ስለማዘጋጀቱ በቅዱስ ወንጌል ተጽፏል። ወገኖች፣ በዚህ ምድር ላይ ደልቶንና ተመችቶን እንኖር ዘንድ አይደለም ማዘጋጀት የፈለገው፣ ለመንግስቱና ለርስቱ ወራሾች እንሆን ዘንድ፣ ለዚያ የተገባን እንሆን ዘንድ ለማዘጋጀት ነበር የመጣው። ለዚህም ነው ስራ በጀመረ ጊዜ 30 ዓመት ሲሞላው ተጠምቆ ገዳመ ቆሮንቶስ ገብቶ ሰይጣንን ድል ከነሳ በኋላ የሰራው ስራ የተበተኑትን ሰዎች ከተበተኑበት መሰብሰብ ነው። የተበተኑትን መሰብሰብ ወይም መጥራት የመጀመሪያው ነው። ከዚያ በኋላም የሚገባቸውን ትምህርት መስጠት ሁለተኛው ነው። ከትምህርት በኋላም በትምህርት ምክንያት የሚገኘውን ቅዱስ ቁርባንን መስጠት ሶስተኛው ነው። በመጨረሻም ወንጌልን ይማሯታል፣ በተማሯት ወንጌልም ይቆርቡባታል፣ ንስሐ ይገቡባታል። ንስሐ የገቡላት የቆረቡላት ያች ታላቋ ስጦታ መንግሥተ ሰማያት ስትመጣ ደግሞ መንግሥተ ሰማያትን ይቀበሉባታል። የሰው ልጅ እንዲህ ሆኖ ይዘጋጅ ዘንድ ነው እግዚአብሔር ወደ ዓለም የመጣው። ወደ ዓለም መጥቶ በዚህ ምድር ላይ ምን ሰራ ብትባሉ ሰዎችን ሲያዘጋጅ ነው የኖረው። አንዳንዶቹን ሐዋርያት አድርጎ፣ ሐዋርያት ብሎ ደቀ መዛሙርት አድርጎ አስከትሎ አስተማሪዎች አደረጋቸው። አንዳንዶቹንም ድውያንን በዓለም ሁሉ እየሄዱ ከልዩ ልዩ ደዌ እንዲፈውሷቸው ስልጣንን ሰጥቶ ሰደዳቸው። አጋንንት በተሰማሩበት ዓለም ሁሉ እየገቡ የሰውን ልጅ ኑሮ ከአጋንንት እስራት ነፃ እንዲያወጡ ስልጣንን ሰጥቶ በዓለም ሁሉ እየተበተኑ እንዲያስተምሩ አዘዛቸው፣ አዘጋጃቸው። እንዲህ በማድረግ ነው ያዘጋጀው። እግዚአብሔር ወደ ምድር ወርዶ ያዘጋጀው ለማደሪያነት ሰውን ነው እንጂ ሌላ ለራሱ ያዘጋጀው ስፍራ አልነበረውም። በወንጌል እንደተጻፈው ያድር የነበረው በኤሌዎን ዋሻ በደብረ ዘይት ተራራ እግር ስር እንደነበረ በታሪክ ተጽፎ እናነባለን። ኢየሱስ ክርስቶስ ማደሪያው የሰው ልጅ ነውና ሰዎችን ግን ከልዩ ልዩ ደዌ፣ ከልዩ ልዩ ችግር፣ ከአጋንንት እስራት አላቆ ለራሱ ማደሪያነት አዘጋጅቷቸዋል። ለሱ ማደሪያ የሆኑ ዘንድ ሰብስቦ አዘጋጅቶ ሲጨርስ ነው ወደ ዓለም ወደ መጣበት የተመለሰው ማለት ነው። ስለዚህ የእግዚአብሔር ዓላማ ወደ ዓለም የመጣበት ምንድን ነው ከተባለ ሰዎችን ማዘጋጀት ነው። ማዘጋጀት በትምህርት ነው። የመጀመሪያው የሰው ልጅ ዝግጅት የሚጀምረው ትምህርት መማር ሲጀምር ነው። ንስሐ ከዚያ በኋላ ነው። የመጀመሪያው ዝግጅት ግን ትምህርት ነው። የሰው ልጅ በምን ይዘጋጃል በትምህርት ካልሆነ? በእውነት ወገኖች፣ ኢየሱስ ክርስቶስ ንስሐ ግቡ የሚለውን ትምህርት ከማስተማሩ በፊት ዓለም ለእግዚአብሔር ማደሪያነት የተመቸ አልነበረም። ምክንያቱም አንዳንዶቹም በዓሣ አጥማጅነት ስራ ተይዘው ነበር። አንዳንዶቹም ምንም እንኳን አገልግሎታቸው መንፈሳዊ ቢሆንም እና ኃላፊነታቸውን የዘነጉ ቢሆንም በቤተ መቅደስ አገልግሎት በልዩ ልዩ ጥቅማ ጥቅም በየራሳቸው ተሰማርተው ነበር። መቅደሱንም ለንግድና ለልዩ ልዩ ጥቅማ ጥቅም ይጠቀሙበት ነበር። እንደፈለጉ ይወጡና ይገቡ ነበር። ሁሉም ወደ ገዛ መንገዱ ያዘነበለ ነበር። ለማዘጋጀት የሚቀድመው ትምህርት ነው። ወገኖች፣ እግዚአብሔር ከፍርዱ ማስተማሩ ይቀድማል። ምክንያቱም እግዚአብሔር ምክንያት ፈልጎ የሚቀጣ አመፀኛ ዳኛ ስላልሆነ ነው። እግዚአብሔር በመጀመሪያ ለሰው ልጅ የሚሰጠው ትልቁ ስጦታ ትምህርት ነው። ቃሉን መስማት፣ ቃለ እግዚአብሔር መማር እንደ ቀላል ነገር ልንቆጥረው እንችል ይሆናል ወገኖች። ለመማር እድል ያገኘ ሰው፣ ጉባኤ ለመቀመጥ እድል ያገኘ ሰው፣ ቃለ እግዚአብሔር ለመስማት እድል ያገኘ ሰው በመንግሥተ ሰማያት ከሚኖሩ ቅዱሳን አንዱ መሆኑን ልንዘነጋው አይገባም። የመንግሥተ ሰማያት ምሳሌ ወይም የመንግሥተ ሰማያት የመጀመሪያው ጉባኤ ይሄ ጉባኤ ነው። ይሄ አውደ ምሕረት ነው። በዚህ አውደ ምሕረት ቃሉን ላልሰሙ ሰዎች፣ በዚህ አውደ ምሕረት ቃሉን ለመስማት ላልታደሉ ሰዎች የእግዚአብሔር መንግሥት አትሰጥም። በየት በኩል ሊያገኟት ይችላሉ? እዚህ በተማሩት ትምህርት ካልሆነ በቀር፣ እዚህ በሰሙት ቃል ካልሆነ በቀር የእግዚአብሔር መንግሥት እንዴት ሊያገኟት ይችላሉ? እንዴትስ ተዘጋጅተው ሊጠብቋት ይችላሉ? ቤተ ክርስቲያን እኮ የምታዘጋጃቸው ምዕመናንን ለክርስቶስ ማደሪያነት የምትሰራቸው እዚህ ቦታ ላይ ነው። ማምረቻ ቦታ ሳይኖር ማከፋፈያ ቦታ ቢኖር ምን ጥቅም አለው? በእውነት ወገኖች፣ ዋናው ምርቱ የሚዘጋጅበት ስፍራ አይደል እንዴ? ትልቁ ነገር እሱ እኮ ነው። ወርቅ ሰሪ ከወርቅ መደርደሪያው በፊት ወርቁን የሚሰራበት ስፍራ ያስፈልገዋል። ወርቅ ሰሪ ከወርቅ ሻጭ ይበልጣል። ምክንያቱም ወርቅ ሻጩ እንደፈለገው አድርጎ ዋጋውንም ድካሙንም ሳያውቅ ካገኘ ለመሸጥ አይቸገርም። ወርቅ መስራት ግን ጥበብን ይጠይቃል። ወገኖች፣ እንደ ወርቅ ነጥረን ጠለን ነጽተን የምንሰራበት፣ በመንግሥተ ሰማያት ከብረን አጊጠን የምንኖርበትን ሕይወት የምናገኘው እዚህ ቦታ ላይ ነው። ስለዚህ የመጀመሪያው ዝግጅት ቃሉን ለመስማት ራስን ማዘጋጀት ነው። ቃሉን ለመስማት ያልተዘጋጁ ሰዎች፣ ልባቸውን ያላዘጋጁ ሰዎች ንስሐ ለመግባትም ዝግጁ አይደሉማ። ንስሐ መግባት ከዚያ ቀጥሎ ነው፣ ደረጃ አለው ወገኖች። ስለዚህ መጀመሪያ ቃሉን ለመስማት የተዘጋጀን ልንሆን ይገባናል። በወንጌል ውስጥ እንደተጻፈው ወይም ካህኑ በቅዳሴ ጊዜ እንደሚጸልየው ወንጌልን መስማት ለተገባቸውና እግዚአብሔር ልባቸውን ለከፈተላቸው ካልሆነ በስተቀር እንዲሁ ማንም ሰው የዜና ማዳመጫውን ከፍቶ እንደሚሰማ የሚሰሟት አዋጅ አይደለችም ወንጌል። የእግዚአብሔር ቃል ወገኖች የሰማይ ጥሪ ነው። ከሰማይ የተላከልን የመዳን አዋጅ፣ የመዳን ጥሪ ነው። በሰው በኩል እንኳን አይደለም የመጣልን፣ በእግዚአብሔር በራሱ ነው። ሐዋርያ ልኮ አይደለም የነገረን፣ ራሱ ሰው ሆኖ በመካከላችን ተገኝቶ ነው የሰራልን። እንደቀደመው ሙሴን ልኮ አይደለም፣ ወይም ከነቢያት አንዱን ልኮ ያስተማረን አይደለም። ወንጌል የከበረች ሕግ ናት። እኛም የምንሰማው ሰዎች የከበርን እንሆን ዘንድ እግዚአብሔር የከበረውን ወንጌልን ነው እንድንሰማ የፈቀደልን። ለዚህ እንድንበቃ መጸለይ ያስፈልጋል። በቤተ ክርስቲያን ስርዓት ቅዳሴ ላይ ስትመለከቱ ወገኖች፣ ወንጌሉ ከመነበቡ በፊት ዲያቆኑ ጸልዩ በእንተ ወንጌል ብሎ ያውጃል። ይሄ ትልቅ አዋጅ ነው። የእግዚአብሔርን ቃል ወንጌልን፣ የመንግስቱን ዜና፣ ወንጌል ማለት የመንግስተ ሰማያት ዜና ነው። ወንጌል ማለት የጌታችን የኢየሱስ ክርስቶስ የጌትነቱ ዜና የምትናገር ሕግ ናትና እሷን ለመስማት የበቃችሁ ትሆኑ ዘንድ ጸልዩ ይላል ዲያቆኑ። ምዕመናን ምን ይላሉ ተቀብለው? ረስየነ ድልዋነ ለሰሚዐ ወንጌል ቅዱስ። እኛማ ቃልህን ለመስማት፣ ሰው ሆነህ የሰራሃትን ሕግ ለመስማት ተገብቶን ነውን? አንተ በቸርነትህ የበቃን አድርገን። ለመስማት እኮ ነው፣ ለማስተማር አይደለም። ለማስተማር መመረጥ ደግሞ ከዚህ በላይ ነው። ለመስማትም እንኳን ለመረጥካቸው ያሰማሃትን ወንጌል እንድንሰማ ፍቀድልን። ምክንያቱም በማቴዎስ ወንጌል ምዕራፍ 13 ላይ እንደምናነበው አምላካችን ኢየሱስ ክርስቶስ ለደቀ መዛሙርቱ አንድ ቃል ነግሯቸው ነበር። ይህ ለእናንተ ነው ነው ያላቸው። ሊሰሙ የተመኙ ብዙ ነበሩ፣ አልሰሙም። ይችን ቀን ሊያዩ የተመኙ ብዙ ነበሩ፣ አላዩም። አብርሃም ተመኘ፣ አላየም። ኢሳይያስ ሊሰማ ተመኘ፣ አልሰማም። ሌሎችም ሰምተው ነበር፣ ጸልየው ነበር፣ አልተፈቀደላቸው። እናንተ ግን የሰሙ ጆሮዎቻችሁ ያዩም ዓይኖቻችሁ ንዑዳን ክቡራን ናቸው ብሎ ያደነቃቸው ወንጌልን የሚሰሙትን ሰዎች ነው። ወንጌልን የሚሰሙ ሰዎች ብፅዕናቸው የሚጀምራቸው እዚህ ምድር ላይ ነው። ብፅዓን የሚሰጣቸው፣ ብፁዕ መባል የሚገባቸው እዚህ ምድር ነው፣ በሰማይ አይደለም። እናንት የአባቴ ቡሩካን ተብለው ከመመስገናቸው በፊት ቃሉን የሰሙ ሰዎች በዚህ ምድር ላይ ጆሯቸውም በመስማቱ ዓይናቸውም በማየቱ ንዑድ ክቡር ተብሎ ተመስግኖላቸዋል። ይህንን ነው እየሰማን ያለነው ማለት ነው። ይህን ለመስማት መዘጋጀት፣ ሕሊናን ሁሉ መሰብሰብ ያስፈልጋል። የእግዚአብሔር ዜና ነዋ እየተነገረ ያለው፣ የጌትነቱ ነገር ነው እየተነገረ ያለው። የምድራዊ ንጉሥ አዋጅ እንኳን ቢሆን ጠንቅቆ ሊሰሙት ይገባል። አለመስማት ከፍርድ ነፃ አያደርግምና ከቅጣት አያስመልጥምና መስማት ሕሊናን ሁሉ ሰብስቦ ነው ወገኖች። ወንጌልን ሲሰሙ አንገትን ዝቅ አድርጎ ወገብን ታጥቆ በሚገባ ሆኖ መስማት ይገባል። መዘጋጀት እንዲህ ነው ወገኖች። ተዘጋጅታችሁ ኑሩ ስንባል ቃሉን በመስማት የእግዚአብሔርን ቃል ለመስማት ነው የመጀመሪያው ዝግጅት። ሁለተኛውም በንስሐ መዘጋጀት ነው። እግዚአብሔር ይመጣል ብሎ እያሰቡ መኖር እንደ ክረምት ነው፣ ወይም በኖህ ዘመን እንደተደረገው ነው የሚሆንባችሁ፣ እንደዚያ ነው ነው ያለው። በኖህ ዘመን መብላት መጠጣት ተለምዶ ነበር። እንደፈለጉ እየወጡ እየገቡ መዝፈን፣ ማጨብጨብ፣ መጨፈር በዝቶ ነበር። የጥፋት ውሃ ወደ ምድር ወርዶ ምድርን እስኪደረምሳት ድረስ ሰማዩ ተከፍቶ የሞቀ ውሃ እስኪለቅባቸው ምድሩም ተከፍቶ የጋለ ውሃ እስኪያፍለቀልቅባቸው ድረስ አላወቁትም። እግዚአብሔር ሊቀጣቸው እንዳሰበ እንኳን አልገባቸውም። ምልክትም አይተው በኖህ በኩል ተነግሯቸው ልብ አላሉም። ውሃውም እየወረደባቸው ዘፈንና ጭብጨባቸውን አላቋረጡም። ኃጢአት እኮ ሲሰለጥን ከባድ ነው ወገኖች። ኃጢአት ሲለመድ ከባድ ነው፣ መተው ይከብዳል። ዝሙት የለመደን ሰው ስለ ንጽሕና፣ ስለ ድንግልና፣ ስለ ቅድስና ብትሰብኩት ይሰማል እንዴ? አመንዝራነትህን ተው ብትሉት ነፍሱ ብትወጣ ይሻለዋል እንጂ ይተዋል እንዴ? ኃጢአት ሲለመድ ይጣፍጣል አይደል? ከዚህ በላይ ፍርዱ ከባድ እንደሆነ ስናስበው ግን ያስደነግጣል ወገኖች። በኖህ ዘመን የነበሩ ሰዎች መብላት መጠጣታቸውን በኖህ ስብከት አላቆሙም። እግዚአብሔርም በጥቂት በጥቂቱ ከሰማይም ከምድርም ውሃ እንዲፈልቅባቸው እንዲጎርፍባቸው አደረገ። አሁንም አላቆሙም፣ ልብ አላሉትም። የእግዚአብሔርን ቁጣ የእግዚአብሔርን ተግሳጽ ልብ አላሉትም፣ አላስተዋሉትም። እኛስ ቢሆን ወገኖቼ እናስተውላለን? ልብ እንላለን? የእግዚአብሔር ቁጣ ነው ብለን አስበን እናውቃለን? ሕፃናት እንደ ልባቸው እየዳሁ ማደግ አልፈቀድላቸው ሲል፣ ረሃብ በምድር ላይ ሲጸና፣ ወንድ ከወንድ ሴት ከሴት እንጋባ የሚል ዜና ስንሰማ እግዚአብሔር እየተቆጣን ነው፣ እንደ ሰዶም እንደ ገሞራ ሊያደርገን ነው ብለን አስበን ንስሐ ገብተን እናውቃለን? በቃ የዘመኑ ፍጻሜ ደርሷል፣ ዘመኑ ቀርቧል፣ አልቋል፣ እግዚአብሔር ሊመጣ ነው ብለን ቤታችንን አዘጋጅተን ይሆን ወገኖች? ራሳችንን ለእግዚአብሔር ቀድሰን ይሆን? ለይተን ይሆን? መች ነው ልብ የምንገዛው? መች ነው ልብ የምንገዛው? ሰማዩ ገል ሲሆንብን፣ ምድሩም እንደ ብረት ምጣድ ሲያቃጥለን፣ ያመንነው ሲከዳን፣ የወደድነው ሲጠላን እየተመለከትን ትናንት በጥቂት ዋጋ የገዛነው ዛሬ የማይቀመስ ሲሆንብን፣ ነገሩ ሁሉ መራራ ሲሆንብን፣ ትናንት ያጣፈጥነው ዛሬ ሲመርብን እየተመለከትን ተዘጋጅተናል። መች ነው ልብ የምንገዛ ወገኖች? ማን ነው ልበኛ ከኛ መካከል? ልብ ያለው የዘመኑን ሁኔታ እየሆነ ያለውን ነገር እያስተዋለ ያለ ከኛ መካከል ማን ነው? ይመሻል፣ ይነጋል፣ እንዲሁ እንወጣለን፣ እንገባለን እንደ ልማድ። ፀሐይ በምስራቅ ወጥቶ በምዕራብ ይገባል፣ አለቀ። እንተኛለን፣ እንነሳለን። ዘመኑ እየከፋ ሲሄድ ጸሎት ጨምራችኋል፣ ሱባኤ ገብታችኋል። ከቀደመው ይልቅ ኑሯችሁን ወደ እግዚአብሔር ለእግዚአብሔር ምቹ እንዲሆን አድርጋችኋል፣ አድርገናል። በኃጢአቴ ነው በክፋቴ ነው ብለን አስበን እናውቃለን። ራሳችንን አዘጋጅተናል። እግዚአብሔር እኮ የሚመጣበት ሰዓት እየደረሰ በኖህ ዘመን እንደሆኑት ሰዎች እየሆን ነው። መርከብ ለራሳችን እየሰራን አይደለም። ልብ ያለው ኖህ ያን የመከራ ዘመን የሚሻገርበትን መርከብ ሰራ፣ ለራሱ አዘጋጀ። ለራሳችሁ መርከብ ስሩ ወገኖቼ። መርከብ ያልኳችሁ ንስሐ ነው። መርከብ ያልኳችሁ ንጽህናችሁን ድንግልናችሁን መጠበቅ ነው። መርከብ ያልኳችሁ ትዳራችሁን መጠበቅ ነው። ባለትዳሮች ትዳራችሁን በንጽህና በቅድስና ብትጠብቁት እሱ ለእናንተ መሻገሪያ መርከባችሁ ነው። በምድር አይደለም በሰማይ ክንፍ አውጥታችሁ የምትበሩበት፣ ከመነኮሳት ጋር እኩል መንግሥተ ሰማያት የምትወርሱበት፣ በረሃ ገብቶ ዓለምን ንቆ ከኖረው ከእንጦንስ ከመቃርስ ከሌሎችም ቅዱሳን እኩል የምትሆኑበት ይሄ ትዳራችሁ መሆኑን እንዳትዘነጉ። ልብ ያለው ሰው ዛሬ መርከብ ይስራ። የሚያስተውል ጥበበኛ ከኛ መካከል ቢኖር ለራሱ መድኃኒትን ያዘጋጅ፣ ራሱን ያዘጋጅ። ወንጌል የሚለው ዛሬም ተዘጋጅታችሁ ኑሩ ነው የሚለው። በልማድ አትመላለሱ፣ በልማድ አንመላለስም። አምልኮትም እኮ ልማድ ሆነብን ወገኖች፣ ጸሎትም ልማድ ሆነብን፣ መቁረብም ልማድ ሆነብን። ሲቆርቡ አይተን ሲጸልዩ አይተን ብቻ የምናደርገውን ልማድ፣ ሁሉ ነገር ልማድ፣ መማርም ጉባኤ መምጣትም ልማድ፣ የማንለወጥ በቃ ማሸብረቅ፣ መውጣት መግባት፣ ceremony የምናበዛ እንደዚያ ሆነን ተቸግረናል። መቼ ነው ዝግጅቱ የሚጀመረው? ክረምቱ መጥቶ ቤቱ ሲያፈስ ነው እንዴ ቤት መስራት የሚጀመረው? ቀድሞ ያላዘጋጁት እንዴት ማረፍ ይቻላል? አሁን ዘመን ብልሆች ናችሁ። መቃብራችሁን ገዝታችሁ በስማችሁ ትቆልፋላችሁ። እንደምትሞቱ እርግጠኛ መሆናችሁን ያሳያል። ግን አመፅና ክፋቱ እንደምንሞት እርግጠኞች እያሰብን መሆኑን ያሳያል። አመፅና ክፋታችን፣ ተንኮላችን፣ ወንድም በወንድሙ ላይ የሚያደርገውን አመፅ ስትመለከቱት፣ ጎረቤት በጎረቤት ላይ የሚሰራውን ሴራ ስትመለከቱት እግዚአብሔር እንደሚመጣ እያሰብን የምንኖር መሆናችንን ያሳያል። እግዚአብሔር እንደሚመጣ እንደሚወስደን እርግጠኞች ብንሆን በፍቅር እንኖር ነበር አይደለም? አንዱ ከአንዱ ጋር ተሳስቦ ይኖር ነበር አይደለም? እንደዚህ አይደለም ዝግጅታችን። ዝግጅታችን እንደማንሞት ነው የሚያሳየው። ምክንያቱም የምድሩን ቤታችንን አሳምረነዋል፣ አስጊጠነዋል፣ በከበረ ድንጋይ ቀርጸነዋል። አናጺዎችን ከሩቅ አገር አስመጥተን አሳምረነዋል። እንደማይሞት እያሰበ ነው የሚኖረው ማለት ክርስቶስ እንደሚመጣ አያስብም ማለት ነው። የሰው ሕይወቱ ፈርሶ ቤቱን ይሰራል። ሞቱን ረስቶ ኑሮውን ያመቻቻል። በቅዱስ ወንጌል የተባለውን ልብ በሉ። በሉቃስ ወንጌል ምዕራፍ 12 ላይ አንድ ባለጠጋ ሰው አለ። ምኞቱ ከባድ ነው። ይበላል፣ ይጠጣል፣ ይተኛል። የዘንድሮ ምርቱ ደግሞ ካምናው በልጦለታል። ምን አለ? ያምናው እንዳለ ነው፣ የዘንድሮውን ደግሞ የት አስቀምጠዋለሁ አለ። ጎተራውን አሰፋ። እዚያ አስቀመጠና ከእንግዲህ በኋላ ሰውነቴን ብይ ጠጪ ረፊ እላታለሁ አለ። በዚያ ሌሊት ግን ምን ሆነ? ኦ አብድ በዛቲ ዕለት ይነሥእዋ ለነፍስከ፣ አንተ ሰነፍ፣ በዚች ሌሊት ነፍስህን ከአንተ ለይተው ይወስዷታል። ለመኑ እንከ ይከውን ዝንቱ ኩሉ ዘአስተጋባእከ፣ ይሄ የሰበሰብከው ሁሉ ለማን ይሆናል? መጨነቅ ከንቱ ነው አለው። አንድ ሌሊት እንኳን በቤቱ ውስጥ በተድላ በደስታ ማደር አልቻለም። እግዚአብሔር ነፍሱን ከሱ ለይቶ ወሰዳት። ለማን ይሆናል የሰበሰብከው? በእውነት ወንድማችሁን አስለቅሳችሁ የሰበሰባችሁትን ገንዘብ ለማን ታደርጉታላችሁ? በዚያች ሌሊት ነፍሳችሁን ቢቀማችሁስ እግዚአብሔር? በዚያች ሌሊት እህትሽን ስታስጨንቂ አይቶ እግዚአብሔር በዚያች ሌሊት በመከራ ቢያስጨንቅሽስ? በእውነት በስልጣን ሰዎችን ስናስጨንቃቸው፣ በከፍታችን ምክንያት ሰዎችን ስንረግጣቸው፣ ከፍ ብሎ ከኛ በላይ የሚኖረው አምላክ ደግሞ እኛን ቢረግጠንስ በእውነት የት እንደርሳለን? የት ለምን እንጠቀምበታል? ያ ሁሉ ክብር፣ ያ ሁሉ ሀብት ምን ጥቅም አለው? ወንጌል የሚለው እንደዚያ ነው። ተዘጋጅታችሁ ኑሩ ነው ወገኖቼ። ተዘጋጅተን ንስሐ ገብተን ልንኖር ያስፈልጋል። እግዚአብሔር መች እንደሚመጣ አናውቅምና ሌባ ይመጣል ብለን ለቤታችን በር እንደሰራንለት በልዩ ልዩ መቆለፊያም እንደቆለፍነው እግዚአብሔር ይመጣል ብለን ነፍሳችንንም መጠበቅ ልንለምድ ይገባናል። እግዚአብሔር የሚፈልገው ከኛ መዘጋጀት ነው ወገኖቼ። የእግዚአብሔር ስራ መጥራት ነው፣ እኛን መፍቀድ ነው፣ ለልጅነት ለመንግሥተ ሰማያት ማገዝ ነው። የእኛ ስራ ደግሞ መዘጋጀት ነው። እኛ እኮ መዘጋጀት ብቻ ነው የሚጠበቅብን ወገኖቼ።
መዘጋጀት። ስራውን የሚሰራው እኮ እግዚአብሔር ነው። ስራውን የሚሰራው እግዚአብሔር ነው። እንዳንወድቅ መላእክቱን ልኮ የሚያግዘን እግዚአብሔር ነው። ለመዳን ስንጓዝ እንቅፋት እንኳን እንዳይመታን መላእክቱን ልኮ የሚጠብቀን እግዚአብሔር ነው። ወገኖች፣ ከኛ እኮ የሚጠበቀው መዘጋጀት ብቻ እኮ ነው። ሴት ልጅ አምራ ተውባ ከእናቷ ሙያን ተምራ በቤቷ በእናቷ ቤት ተቀምጣ ባል እስኪመጣ ድረስ ትጠብቃለች። የቀድሞን ነው የምላችሁ። ዛሬ መምጣትም ይቻላል መሰላል። ትጠብቃለች። የሚያጭ ባል መጥቶ ያጫታል። የሚያጭ ሰው መጥቶ ራሱ ነው የሚያጭ። ንግስቲቱ ያለችበት ወይም ደግሞ ሙሽሪት ያለችበትን ቦታ ከእግዚአብሔር በቀር ማንም አያውቅም። በሆነ አጋጣሚ ግን ትታጫለች። ከእሷ የሚጠበቀው ሙያዋን ሰልጥና ተምራ ንጽህናዋን ጠብቃ መኖር ነው። እግዚአብሔር እንድትታጭ ያደርጋታል። ርብቃ የታጨችው በዚያ መንገድ ነው። ራሔልም የታጨችው በዚያ መንገድ ነው። እግዚአብሔር ለራሔል ውበትን ሰጠ። እግዚአብሔር ለርብቃ መወደድን ሰጠ። በእናትና በአባቶቻቸው ቤት ተዘጋጅተው ተቀመጡ። ከሩቅ አገር ግመሉን ጭኖ አጭታው መጣ። ሊያጭ ታጩ፣ ሄዱ። ርብቃ ያዕቆብን፣ ኤሳውን፣ ራሔልን ደግሞ ሌሎችን ወለደች፣ ዮሴፍንና ብንያምን። እንዲህ ነው የሆነው። እኛ እኮ እንደ ራሔል እንደ ርብቃ ተዘጋጅቶ መጠበቅ ነው። እግዚአብሔር ነው ጸጋውን በእኛ ላይ የሚያሳድረው። ከኛ የሚጠበቀው ነገር ተዘጋጅቶ ለእግዚአብሔር ማደሪያነት ራስን ንጹሕ አድርጎ መጠበቅ ነው። ልብ በሉ፣ እግዚአብሔር በአብርሃም ቤት አድሯል። በአብርሃም ድንኳን ተጋብዞ ገብቷል። አብርሃም ዝግጁ ነበረ እግዚአብሔርን ለመቀበል። ለዚህ ነው ከሁሉም ሰው መርጦ እግዚአብሔር አብርሃም ቤት የገባው። እንደ አብርሃም የተዘጋጀ ሰው ስላላገኘ ነው። የተዘጋጀን ብንሆን እግዚአብሔር እኛን ይመርጠን አይደለም። እመቤታችን ቅድስት ድንግል ማርያም እግዚአብሔር ሰው ሊሆን በወደደ ጊዜ እንደሷ የተዘጋጀ ማንም አልነበረም። በንጽህና በቅድስና ያጌጠ እንደ ድንግል ማርያም ማንም አልነበረም። ለአምላክ እናትነት የሚበቃ ማንም አልነበረም። ታጨች። የአምላክ እናት እሆናለሁ ብላ ግን አላሰበችም። እሱን ያሰበው ከእሷ የሚጠበቀው መዘጋጀት ነው የነበረው። ተዘጋጀች። ለኃጢአት ግን ምቹ አልነበረችም። ለኃጢአት ዝግጁ አልነበረችም። ብዙዎቻችን እኮ የኃጢአት ዝግጅት ነው የምናደርገው። እርቃናችንን የምንሄደው ለዝሙት ዝግጁ ሆነን አይደለም። ሌሎችንም ለማዘጋጀት አይደለም። የምንሳደበው ሌሎችን ነፍሰ ገዳይ ለማድረግ አይደለም። በቀለኞች የምንሆነው በልዩ ልዩ መንገድ ወገኖች ለኃጢአት ነው የምንዘጋጀው። ብዙ ጊዜ ስንዘጋጅ የምንታየው እመቤታችን ቅድስት ድንግል ማርያም በንጽህና በቅድስና ለእግዚአብሔር ማደሪያነት የተዘጋጀች ስለነበረች ከሰማይ ወርዶ እግዚአብሔር አጫት ለእናትነት፣ የአምላክ እናት ለመባል የበቃችው ተዘጋጅታ ነው። ሌላውን እግዚአብሔር ነው የሚሰራው። ለዚህ ነው እኮ ቅዱስ ገብርኤል መንፈስ ቅዱስ ያድርብህ ለእሷ አታስቢ ነው ያላት። እንዴት ይሆናል አለችው። ሴት ያለ ዘር ያለ ወንድ፣ ምድር ያለ ዘር እንዴት ማፍራት ማብቀል ይቻላል ስትለው እሱን ታዩ የመንፈስ ቅዱስ ስራ ነው ነው ያላት። መንፈስ ቅዱስ ያድርብሻል፣ የልዑል ኃይል ይጸልልሻል፣ እሱ የእግዚአብሔር ስራ ነው አላት። እኛን ማክበር እኮ የእግዚአብሔር ስራ ነው ወገኖች። እኛን መንግስተ ሰማያት ማድረስ የእግዚአብሔር ስራ ነው። እኛን ለርስቱ ማብቃት የእግዚአብሔር ስራ ነው። ከእኛ የሚጠበቀው መዘጋጀት ነው። በጾም፣ በጸሎት፣ በምጽዋት ራስን ማዘጋጀት፣ እግዚአብሔር እንደሚመጣ እያሰቡ መኖር፣ አምላክ እንዳለው ፈጣሪ እንዳለው ሰው ሆኖ እግዚአብሔርን እየፈሩ መኖር ከኛ የሚጠበቀው እሱ ነው። ቅዱስ ወንጌል ተዘጋጅታችሁ ኑሩ ነው ያለን። ያስተማረን የመከረን እግዚአብሔር ስሙ የተመሰገነ ይሁን።
አቁሙ።